ዛሬ እንድንነጋገርበት ያሰብኩት ክፍል፣ ምክረዬ ጌታ እግዚአብሔር አብዝቶ ይባርክህ። እንደውም ወደ ስብከቴ ከመግባቴ በፊት እናገራለሁ ብዬ በጣም የረሳሁት አለ። እኔ በዚህ አገልግሎት ምን ያስደስትሃል ብትሉኝ ከምንም ነገር በላይ የ young adult choir ን ሳይ የምደሰተው፣ ቤንጂ አንተን ለማስደሰት አይደል፣ ሁሌ ቤንጂ ይወቅሰኛል። ልክ ስመጣ rehearse ስታደርጉ ሳይ በእውነት ለዚህ አገልግሎት ያን ያህል ዋጋ እየከፈልኩ አይደለም፣ ግን ብከፍል እንኳን it's worth it ነው የምለው። ጌታ ይባርካችሁ። በእውነት እናንተን ሳይ ተስፋ ነው የሚታየኝ፣ ትውልድ ነው የሚታየኝ። በቃ ይሄ አሁን ዛሬ እንደውም የበለጠ ባዶ ሆኗል። ባዶ የሆነው አዳራሽ አይደለም የሚታየኝ፣ በእውነት በእናንተ ውስጥ ትውልድን ነው ማየው። እንዴት እንዴት ወደ መድረክ እንደመጣችሁ ብዙዎቻችሁ ራሱ አላቅም። ጌታ ነው ያመጣችሁ። ስለዚህ ሁሉን የሚሰራ ጌታ ነው እና ጌታ ይባርካችሁ። እንደዚህ ሞላ ብላችሁ ደግሞ ሁሌ ቁሙ። እንደውም የዛሬ ሳምንት ተስፋ አደርጋለሁ አናዬ ሲመጣ ደግሞ ምክረም ተጨመረ። የዛሬ ሳምንት በጣም ትሞላላችሁ ብዬ ትንቢት ሳይሆን ተስፋ እናገራለሁ። ጌታ ይባርካችሁ። እግዚአብሔር አብዝቶ ይባርካችሁ። እሺ፣ ወደ የዛሬው ክፍል፣ ዛሬ የምንነጋገርበት ክፍል ልግባና የሉቃስ ወንጌል ላይ ነው ያለነው ልበል። የዛሬ ሳምንትም እዛ ነበርን፣ ዛሬም እዛ ነው። በነገራችን ላይ ዛሬ በሰበር ነው የገባሁት። በሰበር ስል በአጋጣሚ ሊያገለግሉ የነበሩ ከአንድም በላይ ሁለት ሰዎች ስላልቻሉ እንግዲህ በዛ ነው የገባሁትና አይቆጠርብኝ፣ መድረክ አበዛ እንዳትሉኝ። በሚቀጥለው ደግሞ ከመጣሁ ተመልሼ አንዳንዶች ስሜን ያጠፋሉ፣ መድረክ ይዞብን ማገልገል አቆምን የሚሉ አንዳንድ ሰዎች አሉ። ስለዚህ እናንተ ከዛ ውስጥ እንዳትሆኑ አደራ። እሺ፣ ሉቃስ ወንጌል ምዕራፍ 2 ከቁጥር 1 እስከ 20 ያለውን አነብና ቶሎ ቶሎ ብለን እናየዋለን ክፍሉን። ርዕሳችን እንዲሆን ያሰብኩት ኢየሱስ በሕይወታችን ስፍራ አለውን ጥያቄ ነው። ኢየሱስ በሕይወታችን ስፍራ አለውን? ሉቃስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ በጌታ በኢየሱስ ስም አነባለሁ። በዚያን ዘመን የዓለሙ ሁሉ ሕዝብ እንዲቆጠርና እንዲመዘገቡ ከአውግስጦስ ቄሳር ትእዛዝ ወጣ። ይህም ቄሬኔዎስ የሶርያ ገዢ በነበረበት ጊዜ የተደረገ የመጀመሪያ የሕዝብ ቆጠራ ነበር። ስለዚህ እያንዳንዱ ሰው ለመመዝገብ ወደ የራሱ ከተማ ሄደ። ዮሴፍም ከዳዊት ቤትና ወገን ስለነበር በገሊላ አውራጃ ከምትገኘው ከናዝሬት ከተማ ተነስቶ የዳዊት ከተማ ወደ ሆነችው ወደ ቤተልሔም ወደምትባል ከተማ ወደ ይሁዳ ወጣ። ወደዚያም ለመመዝገብ የተጓዘው የመውለጃዋ ጊዜዋ ከተቃረበው ከእጮኛው ከማርያም ጋር ነበር። በዚያም እንዳሉ የምትወልድበት ጊዜ ደረሰ። የበኩር ልጇ የሆነውን ወንድ ልጅ ወለደች። በጨርቅ ጠቀለለችው። በእንግዶችም ማረፊያ ቦታ ስላላገኙ በግርግም አስተኛችው። ደግሜ አነበዋለሁ። በእንግዶችም ማረፊያ ቦታ ስላላገኙ በግርግም አስተኛችው። በዚያው አገር በሌሊቱ መንጋቸውን ሲጠብቁ በሜዳ የሚያድሩ እረኞች ነበሩ። የጌታ መልአክ ድንገት መጥቶ ባጠገባቸው ቆመ። የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ያዛቸው። መልአኩ ግን እንዲህ አላቸው፣ አትፍሩ፣ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች አምጥቼላችኋለሁ። ዛሬ በዳዊት ከተማ መድህን ተወልዶላችኋል፣ እርሱም ጌታ ክርስቶስ ነው። ደግሜ አነበዋለሁ። ዛሬ በዳዊት ከተማ መድህን ተወልዶላችኋል፣ እርሱም ጌታ ክርስቶስ ነው። ይህን ምልክት ይሁናችሁ፣ ሕፃን ልጅ በጨርቅ ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ታዩ፣ እግዚአብሔርንም እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም፣ ሰላምም እርሱ ለሚወዳቸው ሰዎች በምድር ይሁን። መላእክቱ ከእነርሱ ተለይተው ወደ ሰማይ ከወጡ በኋላ እረኞቹ ጌታ የገለጠልንን ይህን የሆነውን ነገር እንድናይ ወደ ቤተልሔም እንሂድ ተባባሉ። ደግመዋለሁ፣ ጌታ የገለጠልንን ይህን የሆነውን ነገር እንድናይ ወደ ቤተልሔም እንሂድ ተባባሉ። እነርሱም ፈጥነው ሄዱ።
ደግሜ አነበዋለሁ። እነርሱም ፈጥነው ሄዱ፣ ማርያምና ዮሴፍን ሕፃኑንም በግርግም ተኝተው አገኙ። ካዩም በኋላ ስለ ሕፃኑ የተነገራቸውን ገልጠው አወሩ። ይህንም የሰሙ ሁሉ እረኞቹ በነገሯቸው ነገር ተደነቁ። ማርያም ግን ይህንን ሁሉ በልቧ ይዛ ታሰላስል ነበር። እረኞቹም ሁሉ ነገሩ እንደተነገራቸው፣ እረኞቹም ሁሉ እንደተነገራቸው ሆኖ በማግኘታቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያከበሩና እያመሰገኑ ተመለሱ። ይሄ ያነበብኩላችሁ ክፍል እውነተኛና የተፈጸመ ታሪክ ነው። የተፈጠረ፣ ለጆሮ የሚመች፣ የሚያስደንቅ፣ entertain የሚያረግ ታሪክ አይደለም። የእውነት የተፈጸመ ታሪክ ነው። ይህን የምላችሁ ከምን ተነስቼ ነው? ከሉቃስ ወንጌል መግቢያ ተነስቼ ነው። ሉቃስ ወንጌል ምዕራፍ 1 ከቁጥር 1 እስከ 4 ያለውን ስናነብ ሉቃስ እንዲህ ብሎ ይጽፋል። በእኛ መካከል ምን ስለሆኑት? ስለተፈጸሙት ነገሮች፣ በእኛ መካከል ስለተፈጸሙት ነገሮች ብዙዎች ታሪኩን የተቻላቸውን ያህል ጽፈውት ይገኛል። ይህም ታሪክ ከመጀመሪያው አንስቶ የአይን ምስክሮችና የቃሉ አገልጋዮች የነበሩት ያስተላለፉት ነው። ክቡር ቴዎፍሎስ ሆይ፣ እኔም በበኩሌ ሁሉን ከመሰረቱ በጥንቃቄ ከመረመርኩ በኋላ ታሪኩን ቅድመ ተከተሉን በመጠበቅ ልጽፍልህ መልካም ሆኖ ታየኝ። ይህም የማደርገው የተማርከው ነገር እውነተኛ መሆኑን እንድታውቅ ነው። የተፈጸመ ነው ይለዋል። በእኛ መካከል ስለተፈጸመው ይላል። በሰው ልጆች መካከል የተፈጸመ፣ በታሪክ መካከል የተፈጸመ ነው የምጽፈው ይላል ሉቃስ። ይህንን ወንጌል የጻፈው ሉቃስ ነው። ለቴዎፍሎስ ለሚባል ሰው፣ ለአሕዛቦችም ነው የጻፈው። ምናልባትም አንዳንድ ሰዎች የሚናገሩት ቴዎፍሎስ ስፖንሰር አድርጎት ሊሆን ይችላል ሉቃስን ታሪኩን እንዲመረምር፣ እንዲያጠና፣ ከዛ ሪፖርት እንዲያደርግ። የሉቃስ ወንጌልንም ስናይ፣ የሐዋርያት ስራም ስናይ ሉቃስ ነው የጻፈው። ዶክተር ነው፣ በዛን ዘመን ከጳውሎስ ጋር ብዙ ጊዜ ያሳለፈ ነው። ስለዚህ እኔ የምጽፈው ታሪክ ይላል፣ በተለይ የመጀመሪያውን መጽሐፍ ሲጽፍ፣ የሉቃስን ወንጌል ሲጽፍ፣ አንደኛ በመካከላችን የተፈጸመ ታሪክ ነው። ዝም ብሎ የተወራ የተፈጠረ ታሪክ አይደለም፣ ተፈጽሟል። ሁለተኛ በአይን ምስክሮች የተነገረ ነው። በአይናቸው ሰዎች አይተዋል። በታሪክ መካከል ሆኗል። ሰዎች አይተው experience አድርገው የተናገሩት ነገር ነው። ሶስተኛ ከመሰረቱ በጥንቃቄ መርምሬዋለሁ። ስለተናገሩት ብቻ አይደለም፣ መርምሬዋለሁ። ይሄ ነገር እውነት ነው ወይ ወይስ ውሸት ነው? ዝም ብዬ ተናገሩ ብዬ አልወሰድኩትም። በጥንቃቄ መረመርኩት ብቻ አይደለም፣ በጥንቃቄ መርምሬዋለሁ። ከዛ important ሆኖ ስላገኘሁት ቅድመ ተከተሉን ጠብቄ ጽፌዋለሁ። ለምን ሉቃስ፣ ለምን ይሄን አደረግክ? እውነተኛ መሆኑን ታውቅ ዘንድ ቴዎፍሎስ ሆይ፣ የተነገረ ታሪክ፣ ሰማይና ምድርን የፈጠረው ጌታ የባሪያን መልክ ይዞ ከድንግል ማርያም ተወልዶ በምድር ላይ ጽድቅን ሁሉ ፈጽሞ በመስቀል ላይ ለሰዎች ኃጢአት ሞቶ ተቀብሮ ሞትን ድል አድርጎ ተነስቶ ወደ አባቱ ቀኝ ሄደ የተባለው እውነት እንደሆነ ታውቅ ዘንድ፣ ለዛ ይህን የተፈጸመ በአይን ምስክሮች የተነገረ ከመሰረቱ በጥንቃቄ መርምሬ ጽፌ አሁን እውነቱን ታውቅ ዘንድ ልኬልሃለሁ ይለዋል። ከዛ ውስጥ አንዱ የተፈጸመው ምዕራፍ 2 ላይ ያነበብነው ታሪክ ነው። በዚያን ዘመን ይላል፣ በአንድ ታሪካዊ ወቅት በሰው ልጆች ታሪክ መካከል በዛን ዘመን፣ ዝም ብሎ vacuum ውስጥ የሆነ አይደለም። በሰው ልጆች ታሪክ መካከል really happen ያደረገ ነገር ነው። በዚያን ዘመን፣ በመቼ ዘመን? አውግስጦስ ቄሳር በሚገዛበት ዘመን፣ ቄሬኔዎስ የተባለ የሶሪያ ገዢ በነበረበት ዘመን፣ ሄደን fact ን history ን check እንድናደርግ በሚመች መልኩ የተጻፈ። በዛ ዘመን ምን ሆነ ይላል? ትእዛዝ ወጣ። ከየት ትእዛዝ ወጣ? ቀጥታ ስናይ ትእዛዝ የወጣው ከማን ነው? ከአውግስጦስ ቄሳር ዘንድ ነው። ከሮም ነው ትእዛዝ የወጣው። ትእዛዝ ወጣ። ምን የሚል? የዓለም ሁሉ ሕዝብ እንዲቆጠር። Hyperbola፣ የዓለም ሁሉ ሕዝብ ሲል በ North America ም የነበረ፣ በ South America ም የነበረ፣ በኤዥያም፣ በአፍሪካም፣ በዩሮፕም፣ በኦስትሬሊያም፣ ኦሺኒያም የነበረ ማለት አይደለም። ግን ሮም በዛን ወቅት ብዙውን የዓለም ክፍል ትገዛ ስለነበር ዓለምን የሚገዙበት በዛ አካባቢ ያሉ ሰዎች ሁሉ እንዲቆጠሩ ትእዛዝ ወጣ። በዚህ ባነበብኩላችሁ ታሪክ ላይ በዋነኝነት አምስት ሰዎችን እናያለን። ከእረኞቹ ውጪ አውግስጦስ ቄሳርን እናያለን። አገረ ገዢውን የሶርያውን እናያለን። ዮሴፍን እናያለን። ማርያምን እናያለን። የተወለደውን ሕፃን ልጅ እናያለን። ከአውግስጦስ ቄሳር እና ከሶርያው ገዢ እንጀምር። ትእዛዝ ወጣ። ከየት? ከአውግስጦስ ቄሳር ዘንድ። ምን የሚል? ተመዝገቡ የሚል። ስለዚህ ምን ሆነ? ዮሴፍ ወደ ተወለደበት ስፍራ መሄድ ነበረበት። የት ነው የተወለደው? በዳዊት ከተማ፣ በዳዊት ከተማ በቤትልሔም። Why is this important? ለምንድን ነው እዚህ ላይ ጊዜ የምፈጀው? ለምንድን ነው የተጻፈው? አያችሁ፣ ትእዛዝን ያወጣው ማን ነው? አውግስጦስ ቄሳር። እየገዛ ያለው ዓለምን የሚመስለው ማን ነው? አውግስጦስ ቄሳር። ትእዛዝ ግን ከየት እንደወጣ ታውቃላችሁ? በደንብ ስታዩት ትእዛዙ የወጣው ከእግዚአብሔር ዘንድ ነው። ለምን? ሚክያስ ምዕራፍ 5 ቁጥር 2ን እዩት። እዛ ሄደን ማየት አያስፈልገንም። አሁን ግን በቤተልሔም መሲሁ እንደሚወለድ ተነግሮ ነበር። እግዚአብሔር የተናገረውን የሚፈጽም አምላክ ስለሆነ በአንድ ወቅት በአንድ ነቢይ በኩል ተነግሮ ነበር። እስራኤል የምትጠብቀው መሲህ፣ የተቀባ ንጉሥ፣ ካህን፣ ነቢይ፣ ነፃ የሚያወጣ እሱ የት ይወለዳል? በቤተልሔም። ትእዛዙን ያወጣው የሚመስለው አውግስጦስ ቄሳር፣ እየገዛ ያለ የሚመስለው አውግስጦስ ቄሳር። ማን ነው ግን ትእዛዙን ያወጣው? ማን ነው ግን ዓለምን እየገዛ ያለው? እግዚአብሔር። ምን ልላችሁ ነው? አንደኛ የኛ አምላክ ገዢ ነው። የኛ አምላክ ንጉሥ ነው። ማንም እየገዛ ቢመስል፣ ማንም in charge ቢመስል፣ ሉዓላዊ ሆኖ በዙፋኑ ላይ ሆኖ እየገዛ ያለ ማን ነው? እግዚአብሔር ነው። አውግስጦስ ቄሳር ይመስላል ንጉሥ፣ ዓለምን እየገዛ ያለ፣ ሁሉ በእጁ ያለ፣ ሰው ይቆጠር ሲል ሁሉም ሰው ብድግ ብሎ ወደ ተባለበት ይሄዳል። እርጉዝ ነኝ፣ መውለጃዬ ጊዜ ደርሷል፣ ሚስቴ ልትወልድ ነው። የለም፣ በቃ ከንጉሱ ትእዛዝ ወጥቷል። ስለዚህ ወደዛ ይኬዳል። አንዳንዴ unfair ይመስላል ነገሮች። አንዳንዴ ዓለምን እየገዛ ያሉ የተወሰኑ individual ኦች ገንዘብ ያላቸው፣ ስልጣን ያላቸው፣ ዝና ያላቸው ይመስላሉ። ግን ሉዓላዊ ሆኖ በዙፋኑ ላይ የሚገዛው ማን ነው? የእናንተ አምላክ እግዚአብሔር ነው። ንጉሥ ገዢ ነው አምላካችሁ። እግዚአብሔር ማን ነው? ሰማይና ምድርን የሚገዛ። እግዚአብሔር ማን ነው? የሰውን ልጅ ታሪክ የሚገዛ። እግዚአብሔር ማን ነው? የነገስታት ንጉሥ። ሁለተኛ የምናየው ብዙ ነገሮች እናያለን። ስለዚህ አንደኛ ሁለተኛ ምናምን ስል እንትን ግር እንዳይላችሁ ተመልሼ አንድ ልል እችላለሁ። ንጉሱ በቤተ መንግስት ያለው ሳይሆን በግርግም የተወለደው ሕፃን ልጅ ነው። የሚመስለው አውግስጦስ ቄሳር ንጉስ፣ የሶሪያ ገዢ governor፣ የተወለደው ሕፃን አንድ ምስኪን ስፍራ ያልተገኘለት። No, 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 no። ቤተ መንግስት ላለው governor ሆኖ area ውን ለሚገዛው የሱ ጌታ፣ የሱ አምላክ፣ የሱ ፈጣሪ በግርግም የተወለደው ሕፃን ልጅ። የተፈጠረ ታሪክ ይመስላል፣ የውሸት ይመስላል። ግን ቅድም እንዳልኳችሁ ነው፣ የተፈጸመ ታሪክ። ግን ይሄ ንጉስ ቦታ አልተገኘለትም። የዛሬ 2 ሳምንት ነው ለመጀመሪያ ጊዜ ሳይሆን እያጠናው መጽሐፍ ቅዱስን ሉቃስን እያጠናው አነበብኩት። Didn't stand out for some reason። በሚቀጥለው Monday መልሼ ሳነብ በጣም አስደነገጠኝ።
ቁጥር 6 እና 7 ያስደነገጠኝ ክፍል። በዚያ እንዳሉ የምትወልድበት ጊዜ ደረሰ። የዮሴፍ እጮኛ የሆነች ማርያም የበኩር ልጇን ወንድ ልጇን ወለደች ይልና በጨርቅ ጠቀለለች። Okay, it's good። የተለየ ታሪክ የለም። ሄዱ፣ መውለጃዋ ጊዜ ደረሰ፣ ወለደች፣ ልጇን በጨርቅ ጠቀለለች። Okay። ቀጥሎ ያለው ግን በእንግዶች ማረፊያ ቦታ ስላላገኙ በግርግም አስተኛችው። ንጉሱ ማን ነው ብያችኋለሁ። አውግስጦስ ቄሳር አይደለም። Really ገዢው የሶሪያው ገዢ አይደለም ብያችኋለሁ። ንጉሱ ገዢው ማን ነው ብያችኋለሁ። ያ በግርግም ተወልዶ የተኛው። ቦታ ታጣ፣ ቦታ ታጣ፣ ቦታ በእንግዶች ማረፊያ ቦታ ታጣ። ለማ? ለኢየሱስ። ለማ? ሰማይና ምድርን ለፈጠረው። ለማ? በቃሉ ሰማይና ምድርን sustain አድርጎ የያዘው። ዓለማትን በፈጠረበት በልጁ አይደል የሚለው? ዓለማት የተፈጠሩት በክርስቶስ ኢየሱስ ነው። ዓለማትን ደግፎ በቃሉ የያዘው ማን ነው? ኢየሱስ ክርስቶስ ነው። በእንግዶች ማደሪያ ቦታ ስፍራ ያጣው ማን ነው? ማን ነው ንገሩኝ። ኢየሱስ። በእንግዶች ማረፊያ፣ አውግስጦስ ቄሳር በቤተ መንግስት፣ እንግዶች በማረፊያ ስፍራቸው፣ ኢየሱስ በግርግም። የተገላቢጦሽ ዓለም። ይቺ ዓለም እኛን ስትገፋን ይገርመናል አይደል? ለእኛ ሳትመቸን ይገርመናል አይደል? እኛን ሳትቀበለን ይገርመናል አይደል? ለፈጠራት ያልሆነች ዓለም ናት። የፈጠራትን ያልተቀበለች ዓለም ናት። እኔ ግን ዛሬ ልጠይቃችሁ የምፈልገው መሀል መሀል ላይ application ልጠይቃችሁ የምፈልገው በእናንተ ህይወት ኢየሱስ ስፍራ አለው? በግርግም ነው ስፍራው። ግርግም ታውቃላችሁ አይደል? እንስሶች የሚመገቡበት ቆሻሻ የሆነ ጨለማ የሆነ የማይመች በዛ ነው የተቀመጠው። ለምን በቤተ መንግስት ቦታ የለም? ለምን ቤተ መንግስትማ ያለው አውግስጦስ ቄሳር ነው። Governor ኡ ቤት ቦታ አለ? የለም። ለምን? Governor ኡ ይዞታል። ቦታ የት ነው ያለው? በእንግዶች ማረፊያ no፣ እንግዶች አሉ፣ የከበሩ እንግዶች አሉ። የነገስታቱ ንጉስ፣ የጌቶቹ ጌታ፣ የሰማይና የምድሩ ፈጣሪ ቦታው የት ነው? በግርግም። የተገላቢጦሽ ዓለም። እነሱ እንደዛ አደረጉ አለን። Okay፣ እኛስ? በኔስ ህይወት፣ በኔስ ህይወት ይሄን ነው የጠየቀኝ። መልሼ ሳነበው ሰኞ ቀን ያልኳችሁ ቃሉ እንደዚህ ነው confront ያደረገኝ። የት ነው ኢየሱስ እኔ ጋር? ከኢየሱስ የበለጠ valuable ነገር አለ በህይወቴ? የበለጠ ጊዜን የሚወስድ፣ የበለጠ ገንዘቤን የሚወስድ፣ የበለጠ ሐሳቤን የሚወስድ፣ ከኢየሱስ በላይ የምሰጥለት፣ እሱ የማይወደውን ግን no ይሄ ይጠቅመኛል ብዬ ከእሱ ትእዛዝ ይልቅ የራሴን ትእዛዝ ያስቀደምኩበት የት ነው? የት ነው ኢየሱስ እናንተ ጋር? በግርግም ነው ያለው? በጥግ ላይ ነው ያለው? በተረፈው ላይ ነው ያለው? ትርፍ ነው ኢየሱስ? ትርፍ ነው እኔ ጋር? በግርግም ማንም በማይፈልግበት በጨለመ በቆሸሸ የነገስታቱ ንጉስ። እስቲ ውልደቱን እኒ ውልደቱ በግርግም ማን ነው? በማይመች ቦታ ነው የተወለደው። በግርግም ተወለደ አይለንም። በከብቶች በረት ተወለደ አይለንም። በነገራችን ላይ መጽሐፍ ቅዱስ በልማድ ነው አይደለም እንይዘው እንጂ መጽሐፍ ቅዱስ ብትመረመሩት በከብቶች በረት ተወለደ ሳይሆን በግርግም አስተኛችው ሚል ያለው። ውልደቱ ምቹ አይደለም። ተወልዶ የተቀመጠበት ስፍራ ምቹ አይደለም። አንድ ነገር አየሁ ስለ አምላካችን ባህሪ። በማይመች ስፍራና በማይመች መንገድ በማይመች ጊዜ የሚሰራ አምላክ። አይመስልም፣ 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 አይመችም። የሰማይና የምድር ፈጣሪ ቢያንስ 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 ሮም ቤተ መንግስት መወለድ አለበት። በዛን ዘመን White House በሉት፣ አሜሪካ ራሱ የ Roman Empire ያህል power ነበራት ብዬ አላምንም። ምክንያቱም ፑቲን ላይ እያየን ነው። Roman Empire የሚንቀጠቀጡለት empire አውግስጦስ ቄሳር ቤተ መንግስት ቢያንስ መወለድ ነበረበት ጌታ ኢየሱስ ክርስቶስ ቢያንስ። እሱም አይመጥነው፣ አይመጥነው። ሰውን ሆኖ መጥቶ ወደዚህ ምድር መግባት፣ ወደ human history መግባት አይመጥነው፣ ለጌታችን አይመጥነው። እኛ የምንገረመው በግርግም ተኛ ነው። የበለጠ የሚያስገርመው ወደ ሰው ታሪክ ገባ ነው ሊያስገርመን የሚገባው። አይመጥነውማ፣ ቤተ መንግስት አይመጥነው። ቤተ መንግስት ቢወለድም አይመጥነው። ሰዎች መጥተው ቢሰግዱለትም አይመጥነው። ለምን? እሱ ነው ፈጣሪ። ወደ ወደቀች ዓለም፣ corrupt ወደ ሆነች፣ ተገላቢጦሽ ወደ ሆነች ዓለም ሊገባ የማይገባው ነው። በማይመች ስፍራና ጊዜ ግን የሚሰራ አምላክ ስለሆነ በማይመቸው ውስጥ ገባ። አይመስልም፣ አይመስልም። እግዚአብሔር ምን አይነት አምላክ ነው? በማይመች በሚመስል ጊዜ፣ በማይመች በሚመስል ስፍራ የሚሰራ አምላክ ነው። ቅድም ምን ብያችኋለሁ? አንድ ባህሪው ገዢ ንጉስ ነው። እየገዛ በማይመስልበት ጊዜ እንኳን እየገዛ ነው አልኳችሁ። ሁለተኛ ስጨምርላችሁ ደግሞ በማይመስል ጊዜና ስፍራ የሚሰራ አምላክ ነው። ምናልባት በህይወታችን የማይመች ስፍራ ልንሆን እንችላለን። የማይመስል ቦታ ልንሆን እንችላለን። የማይሆን ጊዜ፣ አሁንማ እግዚአብሔር በዚህ ሁኔታ አይሰራም። አሁን የሚመች ጊዜ አይደለም። አሁን ወድቄያለሁ። አሁን ተጥያለሁ። አሁን ከሰው ሁሉ አንሻለሁ። አሁን ሰው ዞር ብሎ እንኳን አያየኝም፣ እንኳን እግዚአብሔር። No, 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 no። የማይመስል ጊዜ እንኳን ይሰራል። የማይመስል እንኳን የሚመስል ስፍራ ይሰራል። ከማን ቤተሰብ ተወለደ? ከአውግስጦስ ቄሳር ነው? ከ governor ኡ ነው? ከሃይማኖት መሪዎች። እነዛማ አሕዛብ ናቸው፣ እነዛማ ኃጢአተኞች ናቸው። ከሃይማኖት መሪዎች አይደል የተወለደው? በዛን ወቅት የነበሩ በሃይማኖት የሚመሩ የታወቁ ሰዎች ከነሱ ቤተሰብ የተወለደበት ቤተሰብ አናጢ፣ glamorous ያልሆነ ስራ የሚሰራ፣ የተሸከመችው እናቱ አንደኛ teenager፣ ሁለተኛ ድንግል፣ ወንድ ማታቅ። የማይቻል ነገር ነው አይደል? እንዴት ድንግል ትወልዳለች? የማይቻል፣ የማይመስል። የእናንተ አምላክ ሶስተኛ የማይቻል የሚመስልን ነገር የሚችል አምላክ ነው። የማይቻል የሚመስልን የሚችል አምላክ ነው። ያላችሁበት ነገር ኦ እግዚአብሔር ሆይ አሁንማ ይሄን አንተም ልትፈታው አትችልም ልንል እንችላለን። እግዚአብሔር የማይችለው ነገር የለም። ድንግሏም ወልዳለች። ግን ተወልዶ በግርግም ተኛ። አምላካችን ሌላኛው ደግሞ አራተኛ ዓለም ስፍራ ያጣችለት አምላክ ነው። ስፍራ አጥታለታለች። ኢየሱስ ክርስቶስ ስፍራ የለውም። ቀላል አሜሪካን እንመልከት፣ አውሮፓን እንመልከት። ወንጌልን ለዓለም ከሰበኩ መካከል ናቸው። በዚህች ሀገር ትልልቅ እግዚአብሔር ሰዎች ተነስተዋል። ትልልቅ ትልልቅ በቅርብ እንኳን እኛ የምናውቃቸው፣ በቅርብ የምናውቃቸው ስላችሁ በታሪክ ነው እንጂ እንዲህ እነ ቢሊ ግራም ልል ስለሆነ ነው። ደግሞ ቢሊ ግራምን ያውቃል እንዲህ ነው እንዳትሉኝ። እነ ቢሊ ግራምን ትልልቅ እነ ጆናታን ኤድዋርድስን ትልልቅ ሰዎች የተነሱባት ሀገር ናት። እነ ዴኤል ሙዲ አዳራሽን የሚሞሉ፣ ስቴዲየምን የሚሞሉ፣ እነሱ ሲናገሩ thousands ጌታን የሚቀበሉ፣ በጭንቅላታቸው ከሆነ ከማንም brilliant ሰው በላይ። ስለ ጆናታን ኤድዋርድስ ሲናገሩ ኢንሳይክሎፒዲያ ብሪታኒካ ሲናገር ነው ምላችሁ። እኔ ስናገር ሳይሆን Theologian ሲናገሩ ሳይሆን the best scholar በአሜሪካ ታሪክ ይሉታል። እንደሱ የተነሳ የለም ይሉታል። ወንጌልን የሚሰብክ ሰው፣ the Great Awakening በሱ ዘመን የሆነ ሰው። በጣም በቅርቡ ደግሞ የምናውቃቸው አሁን ያልናቸው ቢሊ ግራሃም በሄዱበት አዳራሽ ስቴዲየም እየተዘጋ፣ አሜሪካ "In God We Trust" ብላ ዶላሯ ላይ ያተመች፣ አስርቱን ትእዛዛት በተለያየ ስፍራ ለጥፋ ያቆመች፣ መጽሐፍ ቅዱስን በየትምህርት ቤት ያስገባች ነበረች። አሁንስ መጽሐፍ ቅዱስ ስፍራ የለው። አሁንስ "In God We Trust" የሚለው ከዶላሩ ላይ ይነሳ። አሁንስ ቤተ ክርስቲያን እየተዘጋች፣ አሁንስ ያልተዘጋችም ቤተ ክርስቲያን ሁሉንም እየተቀበለች፣ abortion it's okay, it's okay፣ ይሙቱ፣ ወንድ ከወንድ ይጋባ፣ ሴት ከሴት ይጋባ፣ all are welcome, it's okay። እግዚአብሔርን ገፋች። እንግሊዝ ሀገር የዛሬ 10 ዓመት የሰማሁትን ስታቲስቲክስ ልንገራችሁ። የዛሬ 10 ዓመት 3% ሰው ነው church የሚሄደው regular የሆነ Sunday፣ 3%። ወንጌልን ለዓለም የተናገረች፣ በተለያዩ ስፍራ እነ ስፐርጅንን እነ ዊትፊልድን የተነሱባት ሀገር 3% ዓለም ስፍራ አታለታለች። ይሄ ጌታ ለማን ተገለጠ? ምዕራፍ 8፣ አሚን፣ ቁጥር 8፣ በዚያን ሀገር በሌሊት መንጋቸውን ሲጠብቁ በሜዳ የሚያድሩ እረኞች ነበሩ። ለማን ተገለጠ? ለማን ተገለጠ? ለእረኞቹ። እንዴት? የጌታም መልአክ ድንገት መጥቶ ባጠገባቸው ቆመ። የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃት ያዛቸው። መልአኩ እንዲህ አላቸው፣ አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች አምጥቼላችኋል። ዛሬ በዳዊት ከተማ መድህን ተወልዶላችኋል፣ እርሱም ጌታ ክርስቶስ ነው። እረኞች፣ በነገራችን ላይ ሁለት point ኦች እረኞች ላይ። አንደኛ፣ እረኞች የተናቁ ናቸው። የት የሚያድሩ? በሌሊት መንጋቸውን ሲጠብቁ የት የሚያድሩ? በሜዳ የሚያድሩ። Thank you። በሜዳ የሚያድሩ፣ በቤተ መንግስት የሚያድሩ? No, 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 no። አይገርም? መጀመሪያ የተገለጠላቸው ትእዛዙን ያወጣው ንጉሥ አይደለም፣ ገዢ የነበረው ሰው አይደለም። ጌታ ኢየሱስ በግርግም ሲተኛ በእንግዳ መቀበያ ውስጥ የነበሩ ሰዎች ጋር አይደለም የተገለጠላቸው። ሄዶ የእግዚአብሔር መልአክ በሜዳ ከብቶችን በጎችን እየጠበቁ ሲተኙ የነበሩ፣ በሜዳ ለነሱ የተናቁ፣ ከሰው ጋር የማይቀላቀሉ፣ ሰውነታቸው የሚሸት፣ ከብት ሲጠብቁ የሚያድሩ በውጪ። ሁለተኛ point፣ ምናልባትም እነዚህ ሰዎች የሚጠብቁት በቤተ ክርስቲያን የኃጢአት ስርየት እንዲሆን መስዋዕት ሆኖ የሚቀርቡ በጎች አሉ። እነሱን የሚጠብቁ ናቸው ይባላል። ምናልባት እነሱ ስርዓት አለ። ምን አይነት ስርዓት? በቤተ መቅደስ ውስጥ የሚካሄድ ስርዓት። ምን አይነት ነው በቤተ መቅደስ ውስጥ የሚካሄድ ስርዓት? ኃጢአተኞችን እግዚአብሔር ይቅር እንዲል ለኃጢአት መስዋዕት እንዲሆን በጎች ይታረዳሉ። ለሱ የሚሆኑ በጎችን እየጠበቅን ነው። ምን እያደረጋችሁ ነው? በጎች እየጠበቅን። የምን በግ? የቤተ መቅደስ በግ። ለምን የሚያገለግል? ለኃጢአት ስርየት መስዋዕት ሆኖ የሚቀርቡ በጎችን እነሱን እየጠበቅን ነው። እንደዛ ሲሉ የእግዚአብሔር መልአክ መጣና no፣ ከነዚህ ሁሉ የሚበልጥ፣ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ፣ አንዱ ንጹሕ፣ እሱ ተወልዶላችኋል። የምስራች፣ የምስራች እያሉ መጡ። የምስራች! ምን አይነት የምስራች? ለሕዝብ ሁሉ የሚሆን የምስራች፣ ታላቅ ደስታን የሚያመጣ የምስራች፣ ጌታ ክርስቶስ ተወልዷል። እነዛን ሁሉ በጎች መሰዋት አያስፈልግም። Those were just for ritual። ውጭን ብቻ ነበር የሚያነጹት። ግን የዓለምን ኃጢአት የሚያስወግድ እግዚአብሔር ልጅ እንደተወለደ መጀመሪያ የተነገራቸው ለማን ነው? ክርስቶስ እንደተወለደ ምስራቸው የተነገረው ለእረኞች። እንደ አምስተኛ ነጥብ ስለ እግዚአብሔር ማንነት ታናናሾችን የማይንቅ አምላክ፣ እረኞችን የማይንቅ አምላክ። እረኞች በሜዳ ከብት የሚጠብቁትን፣ ሰዎች የናቃቸውን፣ በሜዳ የሚያድሩትን፣ በቤተ መንግስት አይደለም፣ ስሙኝ፣ በቤተ መንግስት የሚያድሩ ነበሩ። በእንግዳ መቀበያ የሚያድሩ ነበሩ። በቤታቸው የሚያድሩ ነበሩ። በሜዳ የሚያድሩ ለእነሱ ተገለጠ። ሃሌሉያ፣ ሃሌሉያ! ወገኖቼ፣ ለእኛ ተገለጠ ኢየሱስ። አዳኝነቱ ተገለጠልን። ከሰዎች ሁሉ ጠቢባን ስለሆንን አይደለም። ከሰው ሁሉ ጻድቅ ስለሆንን አይደለም። ሰው ለመጽደቅ በባዶ እግሩ ብዙ መንገድ ይሄዳል። ለመጽደቅ ብዙ ገንዘብ ይሰጣል። ብዙ ዘመን ይጾማል፣ ይጸልያል። እችን ዓለም ንቄያለሁ ብሎ በገዳም ይገባል፣ ይለያል። አላገባም ይላል። በብዙ መከራ ያልፋል። ወይ ደግሞ እግዚአብሔር የለም ብሎ እግዚአብሔር የሰጠውን የሚገርም አእምሮ ለማይረባ ነገር ይሰጣል። ለኛ ለታናናሾች ተገለጠ። ሃሌሉያ። ወይስ ትላልቆች ነን ብለን እናስባለን? በእድሜ ከሆነ ያው ቅድም እንደተባለው ለታናናሾች። ለቆሮንቶስ ሰዎች ሲናገር አይደል ጳውሎስ፣ እናንተ መካከል ብዙዎቻችሁ በዚህ ዓለም ስታንዳርድ ታላላቅ ጠቢባን የምትባሉ አልነበራችሁም ብዙዎቻችሁ ይላቸዋል። እውነት ነው። በእኛም ጊዜ ስናመጣው፣ apply ስናደርገው the same thing። ታናናሾችን የማይንቅ አምላክ፣ ታናናሾችን የሚጠራ አምላክ፣ ታናናሾችን የሚቀባ አምላክ፣ ታናናሾችን የሚጠቀም አምላክ። ሃሌሉያ! እንደዚህ አይነት አምላክ ነው ያለን። የጌታም መልአክ ድንገት መጥቶ ባጠገባቸው ቆመ። የጌታም ክብር በዙሪያቸው አበራ። ታላቅ ፍርሃት ያዛቸው። የእግዚአብሔርን ክብር አዩ። መላእክቱን፣ ራሱን እግዚአብሔርን አይደለም፣ ግን በፊቱ ቆሞ የሚያገለግሉት እነሱ ባጠገባቸው ቆሞ ቆመ። ያ መልአክ መጣና ቆመ። ሲቆም ፈሩ ይላል። ለምን? ለምን? የጌታም ክብር በዙሪያቸው አበራ። ክብሩ አበራ። ከዛስ ፈሩት። ክብሩ የሚያስፈራ አምላክ። ታናናሾችን አይንቅም። አዎ፣ ግን እሱ ታናናሽ ነው አይደለም። ክብሩ ራሱ የሚያስፈራ ነው። መላእክቶቹ ራሳቸው ያስፈራሉ። እሱ አይደለም፣ እሱን ልታዩት አይደለም፣ አይታችሁ በሕይወት ልትቆሙ አይደለም። መላእክቶቹ በፊቱ የሚቆሙት አንዱ አንዱ ሲመጣ ፍርሃት ይይዛችኋል። ክብሩ የሚያስፈራ አምላክ ታናናሾችን አይናቅ እንጂ፣ ታናናሾችን ይጥራ እንጂ፣ ለታናናሾች ይገለጥ እንጂ፣ ታናሽ መስሎ በግርግም ይተኛ እንጂ፣ የመልአኩ ክብር፣ የእሱ አገልጋይ ክብር ራሱ የሚያስፈራ አምላክ፣ ክብሩ የሚያስፈራ አምላክ። ሃሌሉያ! ደስ ይለኛል እንደዚህ አይነት አምላክ ስለማመልክ። ደስ ይበላችሁ እንደዚህ አይነት አምላክ ስለምታገለግሉ። ክብሩ የሚያስፈራ። ከዛ ምን አላቸው መልአኩ? አትፍሩ፣ አትፍሩ። ርኅሩህ ጌታ፣ ቸሩ ጌታ፣ ክብሩ የሚያስፈራ ብቻ ሳይሆን የሚራራ ነው። አትፍሩ አላቸው። ራራላቸው፣ ራራላቸው። የእኛ ጌታ ክብሩ የሚያስፈራ ብቻ ሳይሆን ርኅሩህ አምላክ ነው። መሐሪ አምላክ ነው። ደግ አምላክ ነው። አይዟችሁ አትፍሩ አለ። ምናልባት ምንም ነገር ፈርታችሁ ያላችሁ ሰዎች ካላችሁ አንድ ነገር ልንገራችሁ። በክርስቶስ ከሆናችሁ ምንም አትፍሩ። ምንም። ምንድን ነው the worst thing happen ሊያደርግ የሚችለው ሰው ላይ? ሞት ነው አይደል? ስንናገር ብሞት እንኳን አላደርግም እንላለን። በቃ የመጨረሻ የመጨረሻ extreme ነገር። በክርስቶስ ያለ ሰው ቢሞት እንኳን የሚያስፈራው አይደለም። እንደውም ሞት ይሄን ክቡር ጌታ ፊት ለፊት የምናይበት መንገድ ነው። It's like a tunnel። ምን አይነት tunnel? ከዚህ ከቆሸሸ ከሚጠፋ ዓለም ተሻግረን ክብሩን የምናይበት። የማንን? የእግዚአብሔርን። ስለዚህ አትፍሩ። በዚህ ሰዓት እላችኋለሁ፣ አትፍሩ። በምንም አይነት ሁኔታ ብትሆኑ አትፍሩ። የእናንተ ጌታ እስካለ ድረስ። እስከ መቼ ነው ጌታ ያለው? ሁሌ አለ፣ ለዘላለም አለ። እሱ እስካለ ድረስ አትፍሩ። እዛ አትፍሩ ብሎ አላቆመም። ለምንድን ነው ማንፈራው? ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች አምጥቻለሁ። By the way፣ እዚህ ጋም እንደ side note መላእክቶች የሚመለኩ ሳይሆኑ እግዚአብሔር የሚልካቸው መልእክተኞች ናቸው። መልእክት አምጥቻለሁ ነው። ለመላእክቶች አንሰግድም፣ መላእክቶችን አናገለግልም፣ በመላእክቶች በኩል አንጸልይም። እንንቃለን ማለት አይደለም፣ በፍጹም። አንዱ መልአክ ቆሞ ክብሩ አስፈራቸው ብያቸዋለሁ። ግን ቦታቸውን እንስጣቸው። ምን አይነት ቦታ ናት ያላቸው? የእግዚአብሔር አምላክ፣ የሰራዊት አምላክ የሱ መልእክተኞች አገልጋዮች ናቸው። ወደ እነሱ አንጸልይም፣ በእነሱ አንጸልይም፣ በእነሱ አንመካም። ስም እየጠራን፣ ቀን ለነሱ እያዋልን፣ ገንዘብ ለነሱ እየሰጠን፣ no, no, no። እንደዛ አይነግረንም መጽሐፍ ቅዱስ። እግዚአብሔር አምላክ ሲልካቸው መልእክትን ይዘው የሚመጡ፣ የሚያስፈራ ክብር ከነሱ ጋር ያሉ ግን የእግዚአብሔር መልእክተኞች አገልጋዮች ናቸው። ለሕዝቡ ሁሉ የሚሆን ታላቅ የምስራች። ለማን የሚሆን? ለሀብታሞች የሚሆን? No, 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 no። ለድሆች የሚሆን? No, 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 no። ለድሆች ብቻ? አአ። ለሀብታሞች ብቻ? አአ። ለወንዶች ብቻ? አአ። ለሴቶች ብቻ? አአ። እና ለማ? ለሕዝብ ሁሉ፣ ለወንዱ፣ ለሴቱ፣ ለትልቁ፣ ለትንሹ፣ ለሀብታሙ፣ ለድሃው፣ ላገኘው፣ ላጣው፣ ለተማረው፣ ላልተማረው የሚሆን ታላቅ ደስታ የምስራች። እንዴ፣ ምንድን ነው ይህ የምስራች? መጣስ፣ መጠርመስ፣ ገንዘብ ማግኘት፣ divine health ነው። እንኳን አሜን አላላችሁ። No፣ መድህን፣ መድህን ተወልዶላችኋል። መድህን፣ መድህን፣ እርሱም ጌታ ክርስቶስ ነው። ከኃጢአት ባርነት፣ ከኃጢአት ቅጣት የሚያድን። ምን ማለት ይችል ነበር መሰላችሁ? በዛን ዘመን ያ መልአክ ቀርቦ ደስ ይበላችሁ፣ ታላቅ የምስራች ለሕዝብ ሁሉ የሚሆን፣ ምን? አውግስጦስ ቄሳርን ከእናንተ ዞር የሚያደርግ፣ እስራኤልን ነፃ የሚያወጣ፣ በእስራኤል ላይ ንጉሥ ሆኖ የ Roman Empire ን ገልብጦ ከዛ nation ኗ prosper እንድታረግ፣ ከዛ powerful እንድትሆን የሚያደርግ እሱን አልነበር expectation ኣቸው? እሱ ነበር አይደል? አልነበረም? ተሳሳትኩ። I know በዛ ዘመን እንዳልነበራችሁ ታስታውቃላችሁ። ግን እንደምታውቁ ታሪኩን ደግሞ ታስታውቃላችሁ። የነበረው expectation ምንድን ነው? መጽሐፍ ቅዱስም ስናይ የነበራቸው expectation መሲሁ ሲመጣ ይሄ ገዢዎቻችንን overpower አድርጎ ያባርራቸዋል፣ በዳዊት ዙፋን ላይ ይነግሳል። ከዛ nation ኣችን prosperous ትሆናለች፣ powerful ትሆናለች። አሁን ካለን አስተሳሰብ ጋር ብዙ ይለያል እንዴ? አሁን ጌታ ኢየሱስ ክርስቶስ ሲመጣ ወደ ህይወታችን ምን ይሆናል? Expectation ኑ ምንድን ነው? ይህን ድህነት፣ ይህን ማጣት፣ ይህን መከራ፣ ይህን ችግር ይጥልልንና እንጥሳለን፣ እንጠረምሳለን፣ ሀብታም እንሆናለን፣ successful እንሆናለን፣ ጤናማ እንሆናለን፣ እንደዚህና እንደዛ። ወገኖቼ፣ ኢየሱስ ክርስቶስ ለዛ አልመጣም። በክርስቶስ ኢየሱስ የማያምኑ፣ ብዙ ዓመት የሚኖሩ፣ ድህነት ምን እንደሆነ የማያውቁ፣ ከሀገር በላይ ገንዘብ ያላቸው፣ በጀታቸው ከሀገር በላይ የሆኑ ሰዎች አሉ። ኢየሱስ ክርስቶስ የመጣው የኃጢአትን ቅጣት ሊያስወግድ፣ የኃጢአትን ባርነት ሊያስወግድ፣ መድህን ሊሆነን፣ መድህን ሊሆነን፣ ሊያድነን ከኃጢአት ካመጣብን ባርነት። ኃጢአት ሞት አምጥቷል። ኃጢአት ከእግዚአብሔር መለየት አምጥቷል። ለዘላለም ከእግዚአብሔር ልንለይ ነበር። እግዚአብሔር ሆይ ብለን ላንጠራ ነበር። ወገኖች፣ ዛሬ እዚህ መጥተን የእግዚአብሔርን ቃል መስማት አንችልም ነበር። ዛሬ ቆመን ብንዘምር እግዚአብሔር አምልኳችንን አይቀበልም ነበር። እዚህ ጋር ጥሩ ብንጫወት፣ ጥሩ ብንዘምር፣ አሪፍ አሪፍ ቅኔ የምናወጣ፣ እኔ እዚህ ጋር እየተገለባበጥኩ፣ በዚህ ሰውነቴ ባልችልም እየተገላበጥኩ ብሰብክ አይሆንም ነበር። መድህን ያስፈልገን ነበር። ከእግዚአብሔር የሚያስታርቀን ያስፈልገን ነበር። ዝማሬያችንን እንዲቀበል፣ ከእሱ ጋር ህብረት እንድናደርግ፣ ስሙን እንድንጠራ፣ አባ እንድንለው መጣና ያ መድን፣ በግርግም የተኛው ያ መድን፣ ዓለም ቦታ ያጣችለት ያ መድን አዳነን። አሁን ስንዘምር እግዚአብሔር ይሰማናል፣ አምልኳችንን ይቀበላል። ከመላእክቱ ጋር ሆነን ቅዱስ ቅዱስ እንለዋለን። አሁን ቃሉን ስንሰማ ወደ ልባችን ይገባል፣ ከጆሮአችን አልፎ። አሁን በመንፈስ ቅዱሱ ታትመናል። አሁን ብንሞት ሞትን አንፈራም። ሃሌሉያ! የዘላለም ርስት። አንደኛ ጴጥሮስ ላይ ከዚህ በፊት አጥኔ ሰብኮታል። ምን ይላል? ምን አይነት ርስት? የሰማይ ርስት ይጠብቃችኋል። ምን አይነት? የማይጠፋ። አይጠፋም። አዎ ርስት፣ ርስት። አዎ የት? ሰማይ ላይ። ምን አይነት? የማይጠፋ፣ የማይጠፋ አይጠፋም አለ ሁሌ። አዎ አይ ይበላሻል፣ ባይጠፋም ይበላሻል፣ ይዝጋል። No, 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 no፣ አይበላሽም። እሺ ባይበላሽ ይለወጣል፣ ቶሎ ቶሎ ይለወጣል። No, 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 no፣ አይለወጥም። የማይጠፋ፣ የማይበላሽ፣ የማይለወጥ ርስት ተዘጋጀልን። ከሱ በሞት መነሳት የተነሳ ይላል። ሲጀምር ደስ ይለኛል። ከታላቅ ምሕረቱ የተነሳ፣ ከታላቅ ምሕረቱ የተነሳ በክርስቶስ ኢየሱስ ከሞት መነሳት፣ ሃሌሉያ! ጽድቅን ሁሉ ፈጽሞ ለኃጢአታችሁ ሞቶ ከሞት ተነሳና ከታላቅ ምሕረቱ የተነሳ እግዚአብሔር ርስትን በሰማይ አዘጋጀልን። ጌታ ኢየሱስ ክርስቶስ የመጣው እስራኤልን ከሮም አገዛዝ ነፃ ሊያወጣ እንዳልሆነ እኛንም በምድር ላይ ካለብን መከራ በምድር ላይ ስንኖር ነፃ ሊያወጣን አይደለም። እንደውም ቅድም ምክረ በጸሎት መሃል እንደተናገረው በዓለም ስትኖሩ ምን አለባችሁ ነው ያለው። እቺን አሜን አሜኗ ላይ ሳይሆን እዚህ ላይ ጩሁልኝ። በዓለም ስትኖሩ ምን አለባችሁ? መከራ አለባችሁ ብሏል። ጌታ ራሱ ነው ያለው። እኔ መከራ ሰባኪ አይደለሁም። ጠዋት ተነስቼ እግዚአብሔር ሆይ በዚህ ማለዳ መከራህን እለምንሃለሁ፣ አባ እባክህ መከራ አብዛልኝ፣ ለጉባኤው አብዛ፣ ለእኔ አብዛ እያልኩ አልጸልይም። እንደዛ አልተማርንም። ግን የ life እውነታው ይሄ ነው። መከራ አለ። አንድ ቀን ግን መከራ ላይኖር፣ ለአንዴና ለመጨረሻ ጊዜ መከራ ላይኖር። ምክንያቱም አንደኛ ጴጥሮስን ስናይ እንደዛ ነው የሚለን አይደል? አሁን ብዙ በብዙ መከራ ነው የሚለን። ብዙ፣ አንድ አይደለም፣ ብዙ መከራ ለአጭር ጊዜ ይለናል። አጭር ጊዜ ምን ማለት ነው? በምድር ላይ የምንኖረው ጊዜ አጭር ነው ከ eternity አንጻር። አሁን በመከራ ውስጥ ናችሁ ይላል። ለአጭር ጊዜ በመከራ ውስጥ ናችሁ፣ ግን በዚህ ደስ ይበላችሁ። በምን ደስ ይበላችሁ? አንደኛ በሰማይ ርስት አላችሁ። ምን አይነት ርስት? የማይጠፋ፣ የማይበላሽ፣ የማይለወጥ ርስት አላችሁ። ሁለተኛ ይህ መከራ እናንተን ነው የሚያጠራው፣ ፈተና ነው። ትፈተኑበትና ከዛ በኋላ ጌታ ሲመጣ ክብር፣ ሞገስ፣ ምስጋና ይሆንላችኋል። ሶስት ነገር፣ honor, praise, glory። ሶስት ነገር፣ honor, praise, glory ለእናንተ ይሆንላችኋል። ጌታ ኢየሱስ ክርስቶስ የመጣው መከራችንን፣ የምድር መከራ ሊያስወግድ ሳይሆን መከራ መጥፊያችን እንዳይሆን፣ መከራ መጨረሻችን እንዳይሆን የዘላለምን መከራ ሊያስወግድልን አንድ፣ ሁለተኛ የምድር መከራ መጥፊያችን ሳይሆን መሳሪያ ሊያደርግ ነው የመጣው። እኛ የዘላለም ርስት የሚጠብቀን። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ታዩ፣ እግዚአብሔርንም እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም፣ ሰላም እሱ ለሚወዳቸው ሰዎች በምድር ይሁን። እግዚአብሔር ምስጋና አምልኮ የተገባው አምላክ ነው። ከዚህ ክፍል አንዱ የምናየው ክብር ለእግዚአብሔር በአርያም እያሉ አመሰገኑ። ክብር ምስጋና የተገባው አምላክ ነው። ለዛ ነው እለት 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 በመጣን ቁጥር ሁሌ እናመሰግነዋለን፣ እናከብረዋለን። ስለምን እናከብረዋለን? ስለ ማንነቱ፣ ስለ ማንነቱ፣ ስለ በላነው ስለ ጠጣነው ሳይሆን በዋነኛነት ስለ ማንነቱ። His very nature demands it. ማንነቱ በራሱ እንዲገባው ያደርገዋል። ምስጋና አምልኮ እንዲገባው ያደርገዋል። በክርስቶስ ኢየሱስ ስላደረገልን ነገር እናመሰግነዋለን። አንድ ሰው ምን አለኝ? ፕሮግራም እየመራው ጌታ ሆይ እኛ ሞት የሚገባንን እኛን አመፀኞች፣ ያው እኔን ታውቁኝ የለ መንፈሳዊ ሰው እያልኩኝ ስጸልይ አገኘኝና ዛሬም ያን ጸሎት ዛሬም እኛ በእውነት ተብያለሁ። የእውነት ፈጥሬ አይደለም፣ መድረክ ላይ መቼም አልዋሽም። ብቀሰፍስ እናንተ ዛሬም ያ ጸሎት እና ምን ልጸልይ እንዴ? ዘላለሜ እኮ ነው የተቀየረው። ዘላለሜ የተቀየረበትን ነው እንጂ ማመስገን ያለብኝ ታዲያ ሌላ ምን ልበል? ከዚህ የሚበልጥ ምን አለ? ገና እኮ ዘላለም እኮ ነው የምናከብረው። ታርደሃልና እኮ ነው የምንለው። In eternity ስለ ማንነቱ በክርስቶስ ስላደረገልን ደግሞ በምድር ትንሽም ትልቅም ስለምንለው ስለማይገባን ነዋ ወገኖቼ። ስለበላው ነው ነገር እኮ ማመስገን አለ። ለምን መብላት እኮ እኛ ተገብቶ ነው እንዴ? ይገባናል መጠጣት? ከምሕረቱ እኮ የተነሳ ነው። እኛ እኮ ከማያምኑ ምን እንደሚለየን ታውቃላችሁ? ምሕረቱን ስለገለጠልን ነው። እነሱ ስላላመሰገኑ እኛ እናመሰግን። ለትንሹም ስለ ትልቁም እናመሰግነዋለን። ክብር ለእግዚአብሔር ይሁን አሉና ለሰው ደግሞ ምን አሉ? ሰላም በምድር ይሁን። ከእግዚአብሔር ጋር ሰላም አለን አይደል? እንደዛ ነው ሮሜ 5 ባለፈው እሑድ ስንማር እንደነበረው ከእግዚአብሔር ጋር ሰላም። ከእግዚአብሔር ጋር ምን ነበር መሰላችሁ? ጠበኞች ነበር፣ ጥለኞች ነበር። የእግዚአብሔር ቁጣ በእኛ ላይ ነበር። ማን ያለው? የእግዚአብሔር ቃል። እኔ አላልኩም፣ እኔ አልፈጠርኩም። የእግዚአብሔርን ቃል ሂዱና ከፍጥረታችሁ ጀምሮ የቁጣ ልጆች ነበራችሁ፣ የእግዚአብሔር ቁጣ በእናንተ ላይ ነበር ይላል። የእግዚአብሔር ቁጣ በእኛ ላይ ነበር። ለምን? እግዚአብሔር ክፉ ስለሆነ አይደለም። እግዚአብሔር ጻድቅ ነው፣ ከኃጢአት ጋር አይተባበርም። የኃጢአት ዋጋ ምንድን ነው? ሞት ነው። ስለዚህ ሞት ነበር፣ የዘላለም ሞት ይጠብቀን ነበር። ጌታ ኢየሱስ ክርስቶስ መድህናችን ጌታ ክርስቶስ ባይወለድ፣ መሲሁ ባይመጣ፣ ጽድቅን ሁሉ ባይፈጽም፣ በአንደበቱ ሽንገላ ቢገኝበት፣ ኃጢአትን ቢፈጽም ኖሮ፣ በመስቀል ላይ ባይሞት ኖሮ፣ ኃጢአትን ሳይፈጽም ከሚነኩኝ ነገሮች አንዱ ሁለት ነገሮች፣ አንደኛ በአንደበቱ ሽንገላ አልተገኘበትም። እንዲህ 30 ምናምን ዓመት ኖሮ ሽንገላ የለም። ሌላስ ደፍሮ ከእናንተ መካከል በኃጢአት የሚከሰኝ ማን ነው? እስቲ ከእናንተ ውስጥ ቆሞ ይህንን ሊደግም የሚችል ሰው አለ? አሁን እኔ እንዲህ ከእናንተ መካከል ብል ከኋላ ባንቴ ሩሜቴ ነው እሱ ነው የሚለው፣ አይ ከሳለሁ ብሎ የሚነሳው፣ ያውም ጻድቃን በሚባሉ መካከል ቆሞ ከእናንተ መካከል በኃጢአት የሚከሰኝ ማን ነው? ማንም። በሱ ምክንያት ለእኛ ሰላም ወጣልን። ሰላም እርሱ ምን ለሚላቸው? ለሚወዳቸው። ወገኖቼ እግዚአብሔር እናንተ እንደወደደ በምን መሰላችሁ የምታውቁት? ወረቀት ጉዳይ አላችሁ፣ እዚህ የአሜሪካ case ጉዳይ አላችሁ፣ የስራ ፍቃድ፣ የ green card፣ citizenship፣ እሱ ሲሳካላችሁ፣ እሱ ከተሳካ እግዚአብሔር ይወዳችኋል ማለት ነው። Green card ኡን ካገኛችሁ፣ citizen ከሆናችሁ፣ ትዳር የምትፈልጓል ካገባችሁ እግዚአብሔር ይወዳችኋል ማለት ነው። የታመማችሁ አላችሁ፣ ከዳናችሁ እግዚአብሔር ይወዳችኋል ማለት ነው። ልጅ የምትፈልጉ አላችሁ፣ ልጅ ያገኛችሁ ያኔ ወቁ እግዚአብሔር ይወዳችኋል ነው። የእግዚአብሔር ፍቅር በገንዘብ፣ በወረቀት ጉዳይ፣ በትዳር ጉዳይ፣ በልጅ ጉዳይ፣ በጤና ጉዳይ ነው የምንለካው አይደለም። እግዚአብሔር እኔን እንደሚወደኝ በምን አወቅኩ መሰላችሁ? ኢየሱስ ክርስቶስ ክብሩን ጥሎ ወደዚህ ምድር ሲመጣ፣ በመስቀል ላይ ለኔ ኃጢአት ሲሞት፣ ገና ገና ጠላት ሳለሁ፣ ገና ጠላት ሳለሁ ለኔ ሲሞት ያኔ ነው እንደሚወደኝ ያወቅኩት። ዛሬ ሆነ አልሆነ፣ ነገር ተሳካልኝ አልተሳካልኝ፣ ወረቀት አገኘው አላገኘው፣ ገንዘብ አገኘው አላገኘው፣ ዝና አገኘው አላገኘው፣ ጤና አገኘው አላገኘው፣ እሱ አይደለም እግዚአብሔር እንደሚወደኝ ማረጋገጫ። እግዚአብሔር እንደሚወደኝማ የዛሬ 2000 ዓመት አረጋገጠ አረጋገጠ፣ ሳያዳግም ላልጠራጠር። መቼ? ክብሩን ጥሎ ሲመጣ፣ ጽድቅን ሁሉ ሲፈጽም፣ በመስቀል ላይ ሲሞትልኝ፣ የልጁ ኃጢአት ማነው የልጁ ጽድቅ ለኔ ሲቆጠር፣ የኔ ኃጢአት በሱ ላይ ሲሆን ስድን፣ ከሱ ጋር ሰላም ሳገኝ፣ ወደ እሱ ስገባ በጸጋ ስድን። ታዲያ እረኞቹ የሰጡት ምላሽ ምን ይመስላል?
እሱን ልናገርና ወደ conclusion ሄዳለሁ። ለተገለጠላቸው ነገር አንደኛ፣ መላእክቱ ከእነርሱ ተለይተው ወደ ሰማይ ከወጡ በኋላ እረኞቹ ጌታ የገለጠልንን ይህንን የሆነውን ነገር እንድናይ ወደ ቤተልሔም እንሂድ አሉ። እነርሱም ፈጥነው ሄዱ። ፈጥነው ሄዱ። በተገለጠላቸው ነገር ላይ ቶሎ act አደረጉ። ሌላ የእግዚአብሔር ባህሪ ልንገራችሁ፣ ራሱን ለሰዎች የሚገልጥ አምላክ ነው። ራሱን የሚደብቅ አምላክ አይደለም። እግዚአብሔር ራሱን ሊገልጥ የወደደ አምላክ ነው። ራሱን ስለገለጠልን አይደል እኛ እሱን ያወቅነው? ወይስ እኛ ነን ሄደን እግዚአብሔርን የገለጥነው? ከእናንተ መካከል ሄዶ እግዚአብሔርን ገልጦ ያየ ወይስ እግዚአብሔር ነው ራሱን የገለጠላችሁ? እግዚአብሔር ራሱን የሚገልጥ አምላክ ነው። ምሕረቱን የሚገልጥ፣ ርኅራኄውን የሚገልጥ፣ በቃል ውስጥ ሲገልጥልን፣ በጸሎት ውስጥ፣ በመልእክት ውስጥ ራሱን የሚገልጥ አምላክ። በተለይ ግን በቃሉ ሁል ጊዜ። ትናንትና ጸሎት ቦታ ብያለሁ። ዛሬ እግዚአብሔር ተናገረኝ የምንለው ብዙ ጊዜ መቼ ነው? ትንቢት ሲመጣልን ነው። እውነት ውሸት? እውነት። እኔ ልመልሰው። ትንቢት ጥሩ ነው፣ በጣም ጥሩ ነው። መጽሐፍ ቅዱሳዊ ነው፣ መጽሐፍ ቅዱሳዊ ነው። በዚህ ዘመን ቀርቷል? አልቀረም። በዚህ ዘመን ነቢያት ያስፈልጋሉ፣ በጣም ያስፈልጋሉ። ግን ትንቢት የተነገረን ቀን ነው እግዚአብሔር ተናገረ የምንለው ያኔ ብቻ አይደለም። ሁል ጊዜ መጽሐፍ ቅዱስን ከፍተን አንድ verse ያነበብን ቀን እግዚአብሔር ተናግሮናል። አሜን። ለምን? የእግዚአብሔር ቃል ነው። ቃል ከሱ ዘንድ ወጣ። ከእኔ ዘንድ ቃል ሲወጣ ነው አይደል ዛሬ ተናገረ የምትሉት? አሁን እንደዚህ ዝም ብዬ ብቆም እየተናገርኩ አይደለም። አንድ ቃል ስናገር ተናገርኩ። The moment we read the Bible ያኔ እግዚአብሔር እየተናገረ ነው። ለዛ የዛሬ ሳምንት እንደሰማነው ከእግሩ ስር መቀመጥ፣ every time ወደ ቃሉ መሄድ፣ ልክ እንደ ማርያም ጌታ ኢየሱስ physically መጥቶ ተቀምጦ እኛ በእግሩ ስር አንሆንም። በዚህ ዘመን አንድ ቀን በሙላት በዙፋኑ ስር እንሆናለን። አሜን። አሁን ግን በቃሉ ስር እንሆናለን። ስለዚህ እግዚአብሔር ለገለጠልን ነገር ፈጥነን ምላሽ መስጠት ከነሱ እንማር። እነሱ ጌታ የገለጠላቸውን ወዲያው ምን እናድርግ አሉ። ይህንን ጌታ የገለጠልንን ነገር ፈጥነን ሄደን እንይ ብለው ምን አደረጉ ይላል። በጣም ነው የሚነካኝ። ፈጥነው ሄዱ። They hurried off ይላል NET ላይ። ፈጥነው ሄዱ። ፈጥነው ሳይውሉ ሳያድሩ ፈጥነው። እረኞች ናቸው፣ በጎች እየጠበቁ ነው። አዎ፣ ግን የተገለጠላቸው የሚበልጥ፣ ከሚጠብቁት በጎች ከ livelihood ኣቸው የሚበልጥ ነገር ተገለጠላቸው። ጥለው ሮጠው ሄዱ። ቀላል ጥያቄ ልጠይቃችሁ። የዛሬ ሳምንት እዚህ የነበረ ስንት ሰው ነው? አና ሲሰብክ። እሺ። ያኔ እግዚአብሔር በአና በኩል የተናገረውን የገለጠላችሁ ነገር ላይ አሁን እሱ ላይ እጅ አታውጡ። ስንቶቻችሁ ፈጥናችሁ ምላሽ ሰጣችሁ? ስንቶቻችን ፈጥነን ምላሽ ሰጠን? በእግሩ ስር እንቀመጥ ብሎ ከማገልገላችን በፊት፣ ለእግዚአብሔር ከመሮጣችን በፊት ወደ እግዚአብሔር መሮጥ ብሎ ሰበከ፣ ሰበከ አይደል? ጸለየ። ሲጸልይ እየተገለባበጠ ሁሉ ነው የጸለየው። አናዬ ጌታ ይባርከው። በዛም ከተሰማ ብሎ ነው መሰለኝ። ብዙዎቻችን ተነካን ተነካን አልን። እንደውም አንዳንዶች በትክክል ስላልሰማን አይ አገልግሎት ማቆም አለብን አልን። እሱ ስህተት ነው። አላለም፣ እንደዛ አላለም። አገልግሎት አቁሙ ሳይሆን ስታገለግሉ እየጸለያችሁ እያነበባችሁ ነው ያለው። ዛሬም ደውዬ አረጋግጫለሁ። ግን seriously ስንቶቻችን ምላሽ ሰጠን? ስንቶቻችን በዚህ ሳምንት በዛ ቃል የተነሳ ህይወታችን ተለወጠ? ስንቶቻችን ከኔ ጀምሮ፣ ከሰበከው ከአና ጀምሮ፣ እዚህ ጉባኤ ከነበራችሁት ጀምሮ ስንቶቻችን በዛ መልእክት ተለወጥን? ቶሎ ምላሽ ሰጡ። ቀጥለው ደግሞ ምን አደረጉ ይላል? የተነገራቸውን ገልጠው አወሩ። ጌታ ኢየሱስ ተገልጦልናል። አዎ ተገልጦልናል። እንናገር የሰማነውን። በነገራችን ላይ ብዙ ጊዜ ወንጌል ስርጭት ሰው በጣም ይፈራል። እረ እኔ ብዙ ጥያቄ ቢጠይቁኝ ውስጥ መልስ የለኝም ለዚህ doctrinal ጥያቄ፣ ለዚህ፣ ለዚህ፣ ለዚህ። ወገኖቼ፣ ለጳውሎስ ያለው ያየኸውን የተገለጠልህን ትናገራለህ ያለው። ያቺ ሴት ያደረግኩትን ሁሉ የነገረኝ ኑና እዩ ነው ያለችው። ሌላ detail ነገር አታውቅም።
ያረገችውን እንደነገራት ታውቃለች። ሮጣ ሄዳ በቃ ያረኩትን ሁሉ የነገረኝ መሲሁ ይሆን ወይ ብላ ጥያቄ ነው ሁሉ። በጣም የሚገርም evangelism እኮ አይደለም። የሚገርም ንግግር እኮ አይደለም። ስሸሻቸው ለነበሩ ሰዎች ያረኩትን ሁሉ የነገረኝ ኑና እዩ፣ መሲሁ የምንጠብቀው መሲሁ እሱ ይሆን አለቻቸው። ምን ሆኑ? ሮጠው መጡ። ከዛስ ና እባክህ ከኛ ጋር ቆያሉ። ከዛስ ከነሱ ጋር ቆዩ። ከዛስ ምን አሉ? ለእሷ መልሰው ምን አሏት? አሁን ስለነገርሽን አይደለም የምንከተለው። ለምን? አሁን እኛ ራሳችን experience አድርገነዋል። ይሄ ሁሉ የመጣው ከምንድን ነው? እሷ የምታውቀውን ሄዳ ነገረችው። እንዴት አልፈራችም? ከነሱ ሸሽታ እኮ ነው በቀትር በፀሐይ ብቻዋን ተሰብስበው ሴቶች ውሃ በሚቀዱበት ዘመን፣ በጠዋት ሄደው በሚቀዱበት ዘመን ብቻዋን በፀሐይ፣ ለምን? ሰው ሁሉ ፈርታ ከኃጢአቷ የተነሳ ተገላ። ከእሱ ጋር ነበራት conversation፣ ሄደች ተናገረች። ያቺን ተናግራ የሚገርም ስብከት እኮ አይደለም። ያን ስብከት ብትሰብክ በሳምንቱ ነይና ስበኪ አንላትም መልሰን፣ ችም ብሎ ሰባኪ ነው ምንለው። ግን የተነገራትን በቃ ያረኩትን የነገረኝ መሲሁ ይሆን? ወገኖች ብዙ ጊዜ መዘጋጀት የለብንም አይደለም። በጣም በመዘጋጀት አምናለሁ። ማንበብ የለብንም፣ በጣም ማንበብ አለብን። በዚህ ትውልድ መካከል በጣም ጥያቄ የሚጠይቁ ልጆች አሉ። በደንብ apologetics ላይ አንብቡ። በጣም encourage አደርጋለሁ። በጣም ያስፈልጉናል ሰዎች። በጣም philosophy፣ logic፣ please go ahead አንብቡ፣ አጥኑ። እኔ ጌታም በዛ እንዲያግዘኝ እፈልጋለሁ። አንድ summer goal ኤ እሱ ነው። በጣም የሚጠይቅ ትውልድ መካከል ነው ያለነው። አንዘጋጅ አይደለም፣ ግን ዝግጅታችን አይደለም መተማመኛችን። እግዚአብሔር ያስተማረን እሱን ከባረከ ይበቃል። ምላሻቸው ሰዎቹ ያስገርመኛል። እረኞቹ ሲያወሩ አንዳንዶቹ ተደነቁ ይላል። ማርያም ግን ምን አደረገች? በልቧ ይዛ አሰላሰለች። አንዳንድ ጊዜ wow የሚገርም ስብከት ምናምን ብለን እንወጣለን። እርግጠኛ ነኝ ይህን ያህል ጊዜ እዚህ church ስትመጡ ቢያንስ አንድ wow ያላችሁበት ስብከት ሰምታችኋል ብዬ ተስፋ አደርጋለሁ። ዋናው ዓላማ እሱ ባይሆንም በፍጹም ዋናው ዓላማ አይደለም። ተደንቀን የሚገርም ስብከት ዛሬ በስም ይባላል፣ ከልብ ይሁን አይሁን አላውቅም ይላሉ ሰዎች ሲሉ ሰምቻለሁ። እኔንም እንኳን ብለውኝ አያውቁም። አናን ሲሉ ሰምቻለሁ። እሺ፣ ግን ዓላማው ለዛ አይደለም። ሰው ሰምቶ እንዲደነቅ አይደለም። በልቧ ታሰላስለው ነበር። Meditate ታደርግ ነበር። የእውነት ስንቶቻችን meditate እናደርጋለን? የእውነት የእግዚአብሔር ቃል ከተሰበከ፣ የተጣመመ ወንጌል ከሆነ please አትስሙ፣ reject አድርጉት፣ confront አድርጉ። ማንም ይሁን ይሄ እንደ እግዚአብሔር ቃል አይደለም ብላችሁ አክብራችሁ confront አድርጉ። No አይልም፣ እግዚአብሔር ቃል እንዲህ አያስተምር በሉ። መብታችሁ ሳይሆን ግዴታችሁ ነው። መብት ብቻ አይደለም። ግን የእውነት የእግዚአብሔር ቃል ተሰብኮ ተደንቀን መውጣት ኪሳራ ነው። እናሰላስል። ኧረ ሲሰበክ ብቻ አይደለም፣ ቤታችን ስናነብ ጠዋት ሊሆን ይችላል የምናነበው፣ ማታ ሊሆን ይችላል። Throughout the day እናሰላስል። በመጨረሻ ስላዩትና ስለሰሙት ነገር እግዚአብሔርን እያከበሩ እያመሰገኑ ተመለሱ። ቅድም ስለነካካሁት አልመለስበት። እግዚአብሔር ብዙ ስላደረገልን ብዙ እናመስግነው። ስለዚህ conclusion ምንድን ነው? ቅድም ወደ ተነሳውበት ርዕስ በዋናነት ዛሬ ይዛችሁልኝ እንድትሄዱ የምፈልገው በእንግዶች ማረፊያ ቦታ ስላላገኙ በግርግም አስተኛቸው። ኢየሱስ በህይወታችን ምን አይነት ስፍራ አለው? እሱ ነው እየመራን ያለ ነው እየመራን ያለው ወይስ እኛን የምንመራው? እሱን እያከበርን ነው? ምን አይነት ስፍራ አለው? ዙፋኑ ላይ በልባችን ላይ አስቀምጠነዋል? Is he our priority? ይህን ነገር እፈልጋለሁ አልፈልግም ነው ብለን decide ስናደርግ ወይስ ይሄ ነገር እግዚአብሔር ይፈልገዋል አይፈልገውም፣ ይሄ ነገር ያስደስተኛል ወይስ አያስደስተኝም ብለን ነው የምንወስነው ወይስ እግዚአብሔርን ያስደስታል አያስደስትም ብለን ነው የምንወስነው? እንጸልያለን።